የወንዶች እርግዝና መከላከያ መድኃኒት በቅርቡ መመረት ይጀምራል ተባለ። በዚህ ጉዳይ ላይ ማብራሪያ ልትሰጠን ሀይሚን እዚህ ጋብዘናታል። ቆንጆ ቆይታ ይኖረናል። አብራችሁን ሁኑ። ሰላም፣ እንኳን ደህና መጣሽ ሀይሚ።
እንኳን ደህና ቆያችሁኝ።
እንግዲህ ዜናውን ሰምተሻል። አግራሞትም ይፈጥርብሽ ይሆናል።
እንዴ በጣም እንጂ፣ ከመገረምም በላይ አስደሳች ዜና ነው።
ይሄን ያክል?
ምን ማለት ነው? ይሄን ያክል አባባል ይሄ ንቀት ይመስላል።
ኧረ እኔ ንቀት ምን እንደሆነም አላውቅም።
ታዲያ የኔ መደነቅ ለምን አስገረመ?
አይ መድኃኒቱ በሴቶች ስለነበረ ያን ያክል ያስገርምሻል ብዬ ስላልጠበቅኩ ነው።
እኔ እያወራሁ ያለሁት እኮ ስለ መድኃኒቱ አይደለም።
ታዲያ ስለምንድን ነው?
ስለ ኃላፊነትና ተጠያቂነት።
የምን ኃላፊነት የምን ተጠያቂነት? ሀሳቡን ሰፋ ለማድረግ ሞክሪ።
ይኸውልህ ማስፋትም ማጥበብም አያስፈልገው። በአይንህ እያየኸው አይደል?
መድኃኒቱን ገና የሙከራ ጊዜውን ማጠናቀቁ እኮ ነው።
አድምጠኝ እንጂ እኔ እኮ ስለ መድኃኒቱ አይደለም ያወራው።
ከርዕሳችን ባንወጣ ጥሩ ነው፣ አጉል መዘባረቅ እንዳይሆንብን።
የርዕስን ምህዳር ለምን አጥብበህ ታያለህ?
አልገባኝም። ለምን በቀጥታ ታስረጅኝም?
ገድበኸኛል። ለእኔም ቢሆን በሀሳብ እንድቦርቅበት መድረኩን ማስፋት አለብህ።
ያሻሽ እንድትናገሪ እኮ መብቱን የሰጠሁሽ መሰለኝ።
መብቱን አላስፈላጊ በሆኑ ጥያቄዎች መገደብ የለብህም።
እሺ፣ ሰፋ ቦርቀቅ አድርገሽ ሀሳብሽ ንገሪ።
በጣም ጥሩ። እንግዲህ እስካሁን ባለው ልጅ ያላግባብ መወለድ እንደዚሁም ደግሞ ጎዳና ላይ መውደቅ ምክንያት የሴቶች እንዝላልነት ነው ተብሎ ይታሰባል።
እሱን እርግጠኛ አይደለሁም።
ይኸው አሁን ነገርኩህ፣ እርግጠኛ ሁን።
እርግጠኛ ሆንኩ እንበልሽ፣ በምን ምክንያት በሴቶች ሊሳበብ ይችላል?
በአግባቡ የወሊድ መቆጣጠሪያ አልወሰዳችሁም ተብሎ ጣት የሚቀሰረው በሴቷ ነው።
ስለዚህ የዚህ መድኃኒት መመረት ያስደሰተሽ ያው ወንዶችንም ተጠያቂ ስለሚያደርግ ነው።
ተጠያቂ ብቻ ሳይሆን ኃላፊነትም እንዲወስዱ ስለሚያደርግ። በእርግጥ ኃላፊነትን የሚወስዱ አሉ፣ ግን አንዳንድ እንዝላሎች አይጠፉም።
ጥሩ ሀሳብ ነው ያነሳሽው፣ ግን ስለ አይምሯችን ምን ሀሳብ አለሽ?
ሲመስለኝ እርግዝናና ሞት ለሚያስደነግጣቸው ወንዶች ታሳቢ ያደረገ ይመስለኛል። ግን ጥቅሙ አስፈላጊ ነው።
ሀይሚ፣ ስለነበረን ቆይታ ከልብ አመሰግናለሁ። ተመልካቾቻችን ከሀይሚ ጋር የነበረን ቆይታ ይህን ይመስል ነበረ። ስለነበራችሁ ቆይታ አመሰግናለሁ።